ሰላም፣ እንዴት ከርማችኋል? ይህ የጠብታ ቻናል ነው። ከእምባዋ ባሻገር በጠብታ ቻናል የቀረበ ከእምባዋ ባሻገር። እንባዋ ተስፋን እንዳዘለ ቁልቁል ይወርዳል። አይኖቿ በእንባ ቢደበዝዙም የልጁን ውበት ከማየት ግን አልቦዘኑም። ይሁን እንጂ ለምን እንባዋ እንደምትረጭ ዘንግታለች። ወጣቱ ይሄ ነው የሚባል ውበት ባይኖረውም ደምግባቱ ግን የልብን በር ያንኳኳል። እሷም ብትሆን የዋዛ አይደለችም። የሚገራርሙ አይኖች ባለቤት ነበረች። ከቀናት በፊት ቀኑ ለአይን መያዝ ጀምረዋል። ጅማ በሰዎች ተሞልታለች። አራት አንበሳው አካባቢ ባጃጆች በስተግራ በኩል ተሰልፈው ቆሟል። ቆጪ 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 ነሽ እያሉ በሚጣሩ ባለባጃጆች ድምፅ ስፍራው ተውጠዋል። በስተቀኝ ሆኖ ባጃጆቹ ላይ የሚስቅ የሚመስለው ካፌ በሰዎች ተሞልቷል። በርናባስ ነጣ ያለ ማኪያቶን በዝግታ እያማሰለ በአሳብ ክንፏል። ፊቱን ለተመለከተ አንድ ነገር እያውጠነጠነ እንደሆነ ይረዳል። ራይል ከዋክብትን በሚያስንቁት አይኖቿ መላ አካላቱን ትጎበኝና
አይ ፈጣሪ እንዴት አድርጎ ሰራህ
ያለች ታሰላስላለች። በርናባስ በረጅሙ ተነፈሰና ሪች፣ ነገሮች ሁሉ ግራ ያጋቡኝ ነው አለ ከሀሳብ እየተመለሰ። ራይል ጉንጮቿ ፍም መሰሉ።
በርኒ፣ ባለፈው በተወሰነበት ጉዳይ ላይ እኮ ወደኋላ መመለስ አስፈላጊ አይደለም እና ደግሞ እሱን እያሰብክ አትጨነቅ።
ሳትረጋጋ ልታረጋጋው እየሞከረች ያንቺ ሳይሆን እኮ የኔ ነው የምልሽ። ለመናገር አንደበቱ እየተሳሰረ
ምን ነው፣ ምን አዲስ ነገር የተፈጠረ አለ? እኔ ደግሞ
አለች ነገሩን ለማወቅ ልቧ ተሰቅሎ። ቤተሰቦቼ እኮ እንዳገባ እየጨቀጨቁኝ ነው እና አንዲት ሴት አጭተውልኛል አለ በሐዘን ደርቆ። ከመደንገጧ የተነሳ ምንም ቃል ሳትነፍስ ጸጥ አለች። እንባዋ ተስፋን እንዳዘለ ቁልቁል ይወርዳል። እንባዋ በደበዘዘው ውብ አይኖቿ ትቃኘዋለች። ደምግባቱን እንደ ጨው አሟሟት።
እና ተስማማክ?
አለች እንባ ባደበዘዘው አይኗ እየቃኘችው። እንዴት እንዲህ ትይኛለሽ ሪች? እኔ እኮ ከአንቺ ውጭ ማግባት እንደማልፈልግ እያወቅሽ በቁጣ ድምፅ።
አውቃለሁ ግን ካለ ቦታ የተገነባ ስለሆነ መፍረስ ያለበት ይመስለኛል
ስትለው፣ አይ የኔና አንቺ ፍቅርማ ካለ ቦታው አልተገነባም፣ ካለ ስፍራውም አልቆመም፣ ስለዚህ አይፈርስም። ከተቀመጠበት ተነሳ። ከዚያሽ ቀን በኋላ ለተከታታይ ሳምንቶች ሳይገናኙ ቆዩ። ቤተሰቦቻቸው በየፊናቸው ለተሰጣቸው የጋብቻ ጥያቄ አዎንታን ስላገኙ ድግሱን ጀምረዋል። የሰርጉ ዕለት ደረሰ። በርናባስ ማግባት ባይፈልግም በአባቱ ግን መጨከን አልቻለም። በርናባስ እንደተሞሸረ መኝታ ክፍል ውስጥ ተቀምጦ በሀሳብ ተኗል። ከሰዓታት በኋላ በመስኮት ዘሎ በፍጥነት ከስፍራው ተሰወረ። ቫራይቲ ካፌ አንድ እንግዳ ነገር አስተናገደ። በርናባስ በመስኮት ዘሎ ወዲህ ነበር የመጣው። በአጋጣሚ ራሄል ብቅ ብላ ከሆነ ለመጎብኘት ልብ አዋቂም ነበር። ራሄልን አገኛት። ሪች አለ ተደናግጦ። በቀስታ ዞራ ተመለከተችው። መልሳ ቀረቀረች። እየተቻኮለ ከጎኗ ተቀመጠና እንዴ ሪች፣ ሰርግሽ ዛሬ ነበር እንዴ? አለ የሙሽራ ቀሚሷን እንደለበሰች ሲያገኛት ተደናግጦ።
ነበር።
ቤተሰቦቿ ላይ ጥላባቸው የመጣችውን ውርደት እያብከነከናት የኔም እኮ ዛሬ ነበር ሰርጌ፣ ግን ልቀበለው ስላልቻልኩ ጥየው መጣሁ። ከአንቺ ውጭ ማንንም አልፈልግም። ሪች እንጥፋ።
ለጥያቄው መልስ እየጠበቀ ሳለ ነበር ወንድሙ ተሻገር ብቅ ያለው። የራሔልም ወንድም አስከትሎ ነበር። ይህ ሁሉ ሲሆን እንደ ተአምር ተስተናጋጁ ይመለከት ነበር። ሁለቱ ወንዶች ከነ በርናባስ ፊት ለፊት ደርሰው ቆሙ። በርናባስም ሆነ ራሔል የመጣውን ለመቀበል ዝግጁ ነበሩ። ተሺ፣ ይህ የኔ ህይወት ነው። ስለዚህ በህይወቴ ደግሞ ጣልቃ አትግባ። ተሻገር ግን ምንም አይነት መልስ ከመስጠት ተቆጠበ።
ዮ እኔ
መናገር ስትጀምር አንዷ አስተናጋጅ ለሰርግ የተደፋ ኬክ አመጣች። እናም ከፊታቸው አስቀመጠች። ከዚያም አንድ ሰውዬ ከተቀመጡበት ተነስተው ወደ እነ በርናባስ ተጠጉ። ከተጠጉም በኋላ
በርኒ ልጄ እንኳን ደስ አለክ። እኔና አባትሽ ነን ይህን ሰርግ የደገስነው። ጥንካሬዎቻችሁን ለማየት ነው የውሸት ሚስትና ባል የፈጠርንላችሁ። እናም ፈተናችሁን እናንተም አልፏችኋል
አሉ። ራሄል ወደ በርናባስ ቀና አለችና
በርኒ እየቃቸው ነው መሰለኝ። ይህ የህልም ዓለም ነው አይደል?
አለች ግራ ተጋብታ። አይደለም፣ እውነት ነው። እንኳን ደስ አላችሁ፣ መልካም ጋብቻ ሲል መለሰ ተሻገር። ባያምኑትም መጋባታቸው ግን